በሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ የተጻፈውን ኃይለ ቃል ላንብብላችሁ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ምን በሉ ጠብቁ አላቸው ጌታችን ኢየሱስ ክርስቶስ። ስለዚህ ስንጸልይ ከስጋ ብልሃት ከስጋ ትግል ምን እንላለን ማለት እንድናለን። የስጋ ትግል ምንድን ነው ካልን ምኞት ነው ወገኖቼ። ብዙ ሰዎች እየጠፉ ያሉት እየተጎዱ ያሉት ለምኞታቸው ተላልፈው እየተሰጡ ነው። ለምኞታችን ስንሰጥ እንጎዳለን። እድሜያችንን እግዚአብሔር ያረዘመው አንድም በፈቃዱ ምኞታችንን ስለሚያረም ነው እንጂ የተመኘነውን ሁሉ ብንጨብጥ ኖሮ እድሜያችን አጭር ነበረ ወገኖች። ስለዚህ ስንጸልይ እግዚአብሔር ካስተሳሰባችን ያድነናል። ስንጸልይ እግዚአብሔር ከምኞታችን ያድነናል። ለኛ በጎ ሆኖ ከታየን ምኞት፣ በእግዚአብሔር ፊት ግን ካልተባረከው ምኞት፣ ካልተባረከው መንገድ የምንድንበት ምስጢር ጸሎት ነው። ስለዚህ ጌታ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ልብ አድርጉ። ጌታ ይህንን ትእዛዝ የሰጣቸው በሥጋው ወራት ከእነርሱ ጋር በሚመላለስበት ጊዜ ነው። ይህንን ትእዛዝ የሰጣቸው። ከዕርገቱ በኋላ ከክርስቶስ ጋር ደቀ መዛሙርቱ ኅብረት የሚያደርጉት በመንፈስ ነው። የመንፈስ መስመሩ ደግሞ ጸሎት ነው። ስለዚህ 3 ዓመት ከ3 ወር ከእኔ ጋር ኑራችኋል፣ እኔ በዋልኩበት ውላችኋል፣ እኔ ባደርኩበት አድራችኋልና ይሄ ይበቃል አላላቸውም ወገኖቼ። ምክንያቱም ጸሎት እስትንፋስ ነው። በኢየሩሳሌም በጸሎት እንዲተጉ አዘዛቸው። አብ የሰጠውን የተስፋ ቃል እስኪያገኙ ድረስ በኢየሩሳሌም እንዲቆዩ ጌታ አዘዛቸው። አብ የሰጠው የተስፋ ቃል ምንድን ነው ካልን ጸጋ አይደለም። ምክንያቱም ጸጋ ቢሆን ኖሮ አንዱ ያለው ሌላው የሌለው ይሆን ነበረ። አብ የሰጠው ተስፋ ግን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ከኛ ጋር ካለ በእውነት የሚጎልብን ምንም ነገር የለም። መንፈስ ቅዱስ የሰላም መንፈስ ነው። መንፈስ ቅዱስ የፍቅር መንፈስ ነው። ራስን የመግዛት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የቸርነትና የርኅራሄ መንፈስ ነው። ወገኖቼ እነዚህ ነገሮች ውስጣችን ከሌሉ መንፈስ ቅዱስ ከምድሩ ላይ ገለል እያለ እየሸሸ ነው ማለት ነው። መቼም መንፈስ ቅዱስ ያደረበት ሰውና ሰይጣን ያደረበት ሰው ብዙ ልዩነት አለው አይደል? መንፈስ ቅዱስ ያደረበት ሰው ለመግደል አይደፍርም፣ ለመሞት ግን ይደፍራል። ሰይጣን ያደረበት ሰው ደግሞ ለመግደል ይደፍራል፣ ለመሞት ግን ይፈራል። ይህን ነገር በጴጥሮስ ታሪክ ውስጥ ነው የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ባለ ጊዜ ጴጥሮስ ግን ከጌታ ጋር በጸሎት መትጋት አልቻለም ነበረ። በዚህ ምሽት ሁላችሁም ጥላችሁኝ ትሸሻላችሁ ሲል ጴጥሮስ በመካከላቸው ቆሞ እነዚህ ሁሉ ቢክዱ እኔ ግን አልክድህም እኮ ብሏል አይደል? ውጤቱ ግን ምንድን ነው የሆነው? እነዛ ሁሉ አልካዱም፣ እሱ ግን ካደ። አያችሁ፣ የማንጸልይ ከሆነ ትምክህተኞች እንሆናለን፣ ተመጻዳቂዎች እንሆናለን። አፍሪካዎች አንድ የሚሉት ነገር አለ። ቅርጫት ሙሉ እንቁላል ተሸክመ አትዝለል፣ አትጨፍር ይላሉ። እኛም ቅርጫት ሙሉ በደል ይዘን ወገኖች፣ ቅርጫት ሙሉ ስህተት ይዘን መፎከር የለብንም። ጌታ ሆይ አንተ ከረዳኸኝ ይህንን አደርጋለሁ፣ አንተ ካሻገርከኝ እሻገራለሁ፣ አንተ ካስቻልከኝ እችላለሁ። ጌታ ሆይ እንድወድህ አንተ ከረዳኸኝ እወድሃለሁ ማለት ነው ያለብን። አዎ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ነበረ። ጴጥሮስ አንድ ሰዓት ከጌታ ጋር መትጋት አቃተው። ስለዚህ በምሴተ ሐሙስ ክርስቶስን ለመያዝ ሲመጡ ጴጥሮስ ሰይፉን መዘዘና የሊቀ ካህኑን ባሪያ ቀኝ ጆሮውን ቆረጠው። በዚህ ጊዜ ጌታ ምን አለ? ሰይፍህን ወደ ሰገባው መልስ። ሰይፍ የሚያነሱ በምን ይጠፋሉ? በሰይፍ ይጠፋሉ አለ። ምን ማለቱ ነው?
በሰይፍ ከመጣ፣ በስጋ ጉልበት ከመጣ ካንተ የሚበልጥ ካንተ የሚብስ ሌላ ጉልበተኛ ሊመጣ ይችላል። ሌላ ሰይፍ ሊመጣ ይችላል። በኃይል ካልክ ግን፣ በጸሎት ከመጣህ ግን ምድራዊው ኃይል የማይቋቋመውን ረድኤት ጸጋ እግዚአብሔር ታገኛለህ፣ ድል ታገኛለህ ማለቱ ነው ወገኖቼ። ስለዚህ ጸልዩ፣ በስጋ አትድከሙ ወገኖቼ። ደም በደም አይጠራም። ደም የሚጠራው በውሃ ነው። ስድብ በስድብ አይጠራም። ዘረኝነት በዘረኝነት አይጠራም። የሚያነጻው እውነት ነው። የሚያነጻው ንስሐ ነው። ጴጥሮስ ሳይጸልይ ሌላው ይቅርና ነፃነት እንኳን በሌላት በአንዲት ገረድ ፊት ክርስቶስን ይህን ሰው አላውቀውም ብሎ ሲክድ ሁላ እናየዋለን። ከክርስቶስ ገዳዮች ጋር ቆሞ እሳት ሲሞቅ እንኳን እናየዋለን። አለመጸለይ ውጤቱ ይሄ ነው። ስንጸልይ ግን ጴጥሮስ እንዳደረገው ከጸሎት በኋላ በበዓለ 50 ቀን ብዙ ሕዝብ በተሰበሰበበት መካከል ቆሞ እናንተ የገደላችሁትን የናዝሬቱ ኢየሱስን የሕይወት ራስ አድርጎ እግዚአብሔር ከሞት አስነሳው ብሏቸዋል እኮ። አያችሁ፣ ፍርሃት ድል የሚነሳው በጸሎት ነው። ስለዚህ መጸለይ የጸሎት ፍሬው ከስጋ ትግል እንድንድን ያደርጋል። በእውነት እግዚአብሔር መንፈስ ቅዱስ ሁላችንን በቸርነቱ ይርዳል። ይሄ ብቻ አይደለም። አሁንም ስንጸልይ አንድነት ይመጣል፣ አንድነት ይገኛል። ልብ አድርጉ። አሁንም ቅድም ያነበብኩላችሁን ክፍል ልድገምላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ በገቡም ጊዜ ወደሚኖሩበት ሰገነት ወጡ ነው የሚለው። ይህ ሰገነት ምንድን ነው? ከፍ ካለው ጌታ ጋር ኅብረት የሚያደርጉበት የጸሎት ስፍራ ነው። የጸሎት ማማ ነው። ጠባብ በሆነችው በዚህ ሰገነት ላይ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ነበሩ። እነዚህ ብቻ አይደሉም፣ እመቤታችን ቅድስት ድንግል ማርያምም ነበረች ይላል መጽሐፍ። ልብ አድርጉ። ድንግል ማርያም የእግዚአብሔር እናት ናት። የጌታ እናት ናት። የአምላክ እናት ናት። የማይደገም ጸጋ አላት። ለማንም የማይሰጥ ጸጋ አላት። ግን ከሐዋርያቱ ጋር ከደቀ መዛሙርቱ ጋር በጸሎት ትተጋ ነበረ። ደቀ መዛሙርቱንም ካየን ከጌታ ጋር አብረው የዋሉ ናቸው። ማዕድ የተካፈሉ ናቸው። በእጃቸው ክርስቶስን የዳሰሱ ናቸው። ግን እነሱም ቢሆኑ በጸሎት ምን ይሉ ነበረ? ይተጉ ነበረ። ይሄ ለእኛ ትምህርት ይሆነናል፣ ለእኛ ምሳሌ ይሆነናል። ስለዚህ በዚች ጠባቧ ሰገነት ላይ እነዚህ 120 ቤተሰቦች በሰላም እንዲኖሩ ያደረጋቸው ምንድን ነው? ጸሎት ነው። አያችሁ፣ የጸሎት ጥቅሙ ስንጸልይ አንድ እንሆናለን። ስንጸልይ ህብረት ይኖረናል። የአንድነት መቀነቱ የአንድነት ማሰሪያው ምንድን ነው ካለ ጸሎት ነው። በቤተ ክርስቲያን መሰብሰቡ እጅግ መልካም ነው ወገኖች፣ ጥሩ ነው። ግን ካልጸለይን እርስ በርስ እንባላለን። ካልጸለይን ሐሜት ይኖራል። ካልጸለይን እርስ በርስ መናቆር እንጀምራለን ወገኖች። ስለዚህ አንድ እንድንሆን ከፈለጋችሁ ጸልዩ። ዛሬ እርስ በርስ ጥግና ጥግ ሁነን ጽንፍና ጽንፍ ሁነን የምንወራወረው የምንሰዳደበው ምክንያቱ ምን ይመስላችኋል? ስለማንጸልይ ነው። ጸሎት ቢኖር ኖሮ ግድ አንድነት ይመጣ ነበረ። ይሄ ብቻ አይደለም ወገኖች፣ አሁንም ስንጸልይ ያለንን እንድናውቅ ያደርገናል። ብዙ ጊዜ የምናዝነው የምናጉረመርመው ያለንን ትተን የሌለንን እኮ ስለምንቆጥር ነው። ግን ያለን ነገር ከሌለን ነገር ይበልጣል። ምንድን ነው የተደረገልን? እስቲ እናስበው። እግዚአብሔር ምንድን ነው የዋለልን? ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ነው አይደለም የሚባለው? አዎ እግዚአብሔር ውለታው ብዙ ነው ወገኖች። እግዚአብሔር የታምራት ጌታ ነው። ሌላውን ተውት። ይሄ ቀኑ እንኳን ታምር እኮ ነው። በሞት ዘመን መኖር ታምር ነው። በመለያየት ዘመን አንድ መሆን ታምር ነው። በረሃብ ዘመን መጥገብ ይሄ ታምር ነው ወገኖቼ።
ሰዎች በልተው የበሉት በማይስማማቸው ዘመን እናንተ በልታችሁ ከተስማማችሁ ይህ ታምር ነው። በገዛችሁት አልጋ ላይ መተኛት ከቻላችሁ ይሄ ታምር ነው ወገኖቼ። ሕይወታችንን የከበበው የእግዚአብሔር ታምር ነው። ስለዚህ እንዳልተደረገለት ሰው ታምርን መናፈቅ የለብንም። ብዙ ያየንን ብዙ የተደረገልንን ወገኖች። ስለዚህ ስንጸልይ ያለንን ነገር እንድንቆጥር ያደርገናል። ምክንያቱም የጸሎት መግቢያው ምንድን ነው? ምስጋና ነው አይደለ? የዘውትር ጸሎታችንን እንኳን ስናየው በምስጋና ነው የምንጀምረው። ምስጋና አንድ እግዚአብሔር ስለ እግዚአብሔርነቱ የምናቀርበው ነው። ሁለት ደግሞ እግዚአብሔር ያደረገልንን ነገር እየቆጠርን የምናመሰግነው ነው ምስጋና ወገኖች። ስለዚህ የጸሎት ሕይወት ሲኖራችሁ እግዚአብሔር ያደረገላችሁን ነገር መቁጠር ትጀምራላችሁ። ስትቆጥሩ ደግሞ የምስጋና ሕይወት ይኖራችኋል። በእግዚአብሔር ፊት ለምስጋና አደግድጋችሁ ትቆማላችሁ። አዎ ወገኖቼ፣ እንኳን የእግዚአብሔር ውለታ የእናትን ውለታ እንኳን መመለስ እኮ ይከብዳል። ከልደታችሁ እስከዚህ ዕድሜ ድረስ እግዚአብሔር ስንት ነገር አደረገላችሁ። ስንት ጊዜ ከበሽታ አዳናችሁ። ስንት ጊዜ ጸሎታችሁን ሰማ። ከአደጋ ያመለጠ የለም። ከመኪና አደጋ፣ ከእሳት አደጋ ያመለጠ የለም። ከጥይት የተረፈ የለም። ወገኖቼ ለማመስገን የመቁጠርና ያለመቁጠር ጉዳይ ነው። አዎ እንደው ሌላውን ተውትና እንዲህ ቁጭ ብለን እኮ ቃሉን መስማት ትልቅ ነገር ነው። ሌሎቹ ያላገኙትን እናንተ ቁጭ ብላችሁ መስማት በእውነት ይህ ትልቅ የምስጋና ርዕስ ነው። እንደው የሚያጽናና ቃል ይሁን እንጂ እንደው የፈለገ ለምን ሙስሊም አይሆንም ብቻ የሚያጽናና ቃል ይናገርኝ የሚሉ እኮ ሰዎች አሉ። ዛሬ ግን እናንተ በነፃ የእግዚአብሔርን ቃል እየሰማችሁ ነው። የእግዚአብሔር ቃል በነፃ የምትሰሙት ስለረከሰ አይደለም፣ ተመን ስለሌለው ነው። ሰማይና ምድር ያልፋል ቃሌ ግን አያልፍም እኮ ብሏል ጌታ። አያችሁ። ስለዚህ የቃሉ ዋጋ በሰማይና በምድር ካለው ሀብት ሁሉ በላይ ነው። ይህንን ቃል ይህንን የእግዚአብሔርን ድምፅ ቁጭ ብለን በመስማታችን በእውነት እግዚአብሔርን ልናመሰግን ይገባል። ይህ ብቻ አይደለም። የጸሎት ፍሬው አሁንም ስንጸልይ ንስሐ እንገባለን። ንስሐ ምንድን ነው? ንስሐ ወደ ጎን ነው አይደል? ድጋሚ ንስሐ ምንድን ነው? ንስሐ ወደ ላይ ነው። የበደሉንን ይቅር እንደምንል አቤቱ በደላችንን ይቅር በለን እንላለን አይደል? የበደሉንን ይቅር እንደምንል ስንል ንስሐ ወደ ጎን እንደሆነ እንረዳለን። አቤቱ በደላችንን ይቅር በለን ስንል ደግሞ ንስሐ ወደ ላይ እንደሆነ እንረዳለን። ስለዚህ በአጭር ቃል ንስሐ ከሰዎች ጋርና ከእግዚአብሔር ጋር ያለን የሰላም ግንኙነት ነው ወገኖች፣ የፍቅር ግንኙነት ነው፣ የይቅርታ ግንኙነት ነው። ስለዚህ ስንጸልይ በጸሎታችን ውስጥ ምን አለ? ንስሐ አለ። እግዚአብሔር ይህንን በደሌን ሁሉ ከተወልኝ ይቅር ካለኝ እንዴት ወንድሜን ይቅር አልለው፣ በደሉን እንዴት አልተውለትም የሚል የጸጋ ግዴታ ውስጥ የምንገባበት ምስጢር ነው ጸሎት ወገኖች። እርስ በእርስ ዱላ ቀረሽ ስድድብ የምንሰዳደበው፣ እርስ በእርስ ጥርስ ቀረሽ ትግል የምንታገለው የንስሐ ሕይወት ስለሌለን ነው። ያ ብቻ አይደለም። አሁንም ስንጸልይ ከሌሎች ጉዳት መማር እንችላለን። እንደምናስታውሰው በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ እስከ 15 ስታነቡ ሐዋርያው ቅዱስ ጴጥሮስ ብዙ ስለ ይሁዳ የተናገረው ነገር አለ። ይሁዳ በገዛ ፈቃዱ የራሱን መንገድ እንደመረጠ ሐዋርያነቱን እንደተወ ቅዱስ ጴጥሮስ ይናገራል። እኛ ብዙ ጊዜ ይሁዳ ጌታን የሸጠው፣ ይሁዳ ጌታን የካደው እንደው ተፈርዶበት ይመስለናል። ግን አይደለም። የኤፌሶንን መልእክት ትርጓሜ ባየንበት ወቅት እግዚአብሔር ለኩነኔ የወሰናቸው ለፍርድ የወሰናቸው እንደሌሉ ይልቁኑ ለጽድቅ ግን የወሰናቸው እንዳሉ አይተናል። ስለዚህ ቃሉ እንደሚናገር ይሁዳ በገዛ ፈቃዱ ነው ምኑን የተወው? ሐዋርያነቱን የተወው። ስለዚህ ከጸለየ በኋላ ጴጥሮስ በሚናገረው ንግግር ውስጥ የጸሎት ፍሬ እናያለን። ይሄ የጸሎት ፍሬ ምንድን ነው ስንል ከሌሎች ሰዎች ጉዳት መማርን ነው። እግዚአብሔር ወገኖች ያስቀመጠልን መደበኛ ትምህርት አለ። እሱ ምንድን ነው ካልን ከሌሎች መማር ነው። ሁሉንም ነገር ከራሴ ጉዳት ልማረው ካልን እናልቃለን። ከባድ ነው ወገኖች። የምንጸልይ ከሆነ ግን ከሌሎች ጉዳት እንማራለን። የማንጸልይ ከሆነ ግን በራሳችን ጉዳት እንኳን መማር አንችልም ወገኖች። ስለዚህ ሐዋርያው ቅዱስ ጴጥሮስ በዚህ ክፍል ውስጥ የሚያስታውሰው ሁልጊዜ ከእግዚአብሔር ጋር መኖርን፣ ሁልጊዜ ከእሱ ጋር መጽናትን ነው የሚናገረው። ምክንያቱም የትላንት ብርታት ለዛሬ አይጠቅምም ወገኖች። እኛ ዛሬን ቁመን የምንራመደው ትላንት በበላነው አይደለም፣ በየዕለቱ ስለምንመገብ ነው አይደለም። እንዲሁ በየዕለቱ የእግዚአብሔርን ቃል መመገብ አለብን። በየዕለቱ መጸለይ አለብን። ይህም ብቻ አይደለም፣ አሁንም ያየነውን እንድንሾም ያደርጋል። አሁንም ንግግሩን እናስታውስ፣ ጴጥሮስ የተናገረውን ከዮሐንስ ጀምሮ እስከ ጌታ ድረስ በመውጣትና በመግባት ከክርስቶስ ጋር አብረው የነበሩትን ሁለት ሰዎች መርጠው ይሁዳ በናቀውና በተወው ስፍራ ከሁለቱ አንዱን መሾም አለብን ብሎ ጴጥሮስ ሲናገር በዚህ ክፍል ላይ እናየዋለን። ስለዚህ ዕጣ ሲያወጡ ዕጣውም ደግሞ በማትያስ ላይ እንዳረፈ ማትያስም ለሐዋርያነት እንደተሾመ መጽሐፍ ቅዱስ ይነግረናል። መቼም ብዙ ጊዜ እኛ ዕጣ እናወጣለን አይደል? ምናልባት ይህንን ታሪክ አንብበን ሊሆን ይችላል። ወይም ደግሞ ኢያሱ ምድረ ርስትን ለእስራኤላውያን ሲያከፋፍል በዕጣ ነበረ እና ያንንም ታሪክ ምናልባት አንብበን ሊሆን ይችላል። ግን ልብ አድርጉ ወገኖቼ፣ ደቀ መዛሙርቱ ዕጣን የተጠቀሙት ከሁለት መልካም አንድን መልካም ለመምረጥ ነው። እኛ ደግሞ ዕጣን የምንጠቀመው ክፉን ከመልካም ለመለየት ነው። ይሄ ደግሞ አይሆንም። ለዛውም የምንፈልገው በመጀመሪያ ከወጣ በቃ እንላለን። የማንፈልገው ከወጣ ደግሞ እስከ ሶስት ድረስ እንቀጥላለን። ዕጣ ግን ዕጣ የሚሆነው ሙሉ ለሙሉ ልባችን ከዕጣው ላይ ሲነሳ ነው። ዕጣ ዕጣ የሚሆነው የሚመጣውን ነገር ለመቀበል ስንወስን ስንጨክን ነው። ደግሞ ዕጣ ሁልጊዜ የእግዚአብሔርን ፈቃድ የምናረጋግጥበት መንገድም አይደለም። የእግዚአብሔር ፈቃድ የሚታወቀው አንደኛው በቃሉ ነው። ቃሉ ይደግፋችኋል ወይ? ምኞታችሁን፣ ሐሳባችሁን፣ ስራችሁን ቃሉ ይደግፋል ወይ? ሁለተኛው በጸሎት፣ ሶስተኛው መንፈሳዊ ሰዎችን በማማከር፣ አራተኛው የልብን ሰላም በማዳመጥ ነው የእግዚአብሔር ፈቃድ የሚታወቀው ወገኖች። እነዚህን አራቱን ተርታዎች ዝንፍ ሳታደርጉ ተጠቀሙ። ያኔ ፈቃዱን ታውቃላችሁ። ሲጀመር የእግዚአብሔር ቃል የሚከለክላችሁ ከሆነ ያንን ነገር በጸሎት ማቅረብም አያስፈልግም። ምክንያቱም ኃጢአትን በጸሎት ማቅረብ እግዚአብሔርን የኃጢአት ተባባሪ ማድረግ ነው። ስለዚህ ሐዋርያት በጸሎት ያዩትን ሲሾሙ እናያለን። ሹመት ምንድን ነው ካልን መሪነት ነው አይደል? አንድ ሰው መምራት የሚችለው አስቀድሞ ማየት ከቻለ ነው። አንድ ሰው መጥቶ ልምራችሁ ካለ ይህ ሰው አስቀድሞ ያየ ሊሆን ይገባል። ሐዋርያቱ ያዩትን ሲሾሙ እናያለን። ምክንያቱም 11 ሆነው መቀጠል አይችሉም። ግድ 12 መሆን አለባቸው። በ12ቱ ነገደ እስራኤል ምን ተመስርቷል? እስራኤል የምትባል ህብረት ተመስርቷል። እንዲሁ በ12ቱ ሐዋርያት ቤተ ክርስቲያን የምትመሰረት ናትና በይሁዳ ፋንታ በጸሎት አይተው ማትያስን ሲሾሙ እናያለን። ስለዚህ ጸሎት ወገኖች ሌላው ፍሬው ያየነውን እንድንሾም ያደርጋል። ይህም ብቻ አይደለም፣ ስንጸልይ ኃይልን እንሞላለን። አሁንም የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላንብብላችሁ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ የተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ይላል። በዓለ 50 የተባለው ቀን ወይም በዓል በደረሰ ጊዜ ነው የሚለው። በዓለ 50 ማለት የፍሬ በዓል ማለት ነው። እስራኤላውያን በዓመቱ መጨረሻ እግዚአብሔርን ስለ ፍሬው፣ ስለ መኸሩ፣ ስለ እጽዋቱ እግዚአብሔርን የሚያመሰግኑበት ቀን ነው። ስለዚህ በፍሬ በዓል የፍሬ መንፈስ መንፈስ ቅዱስ ወረደ። በፍሬ በዓል የሰላም ፍሬን፣ የፍቅርን ፍሬን፣ የደስታን ፍሬን የሚሰጠው መንፈስ ቅዱስ ወረደ። ታዲያ ሲወርድባቸው ልክ እንደምን ነበር ይላል? እንደ እሳት፣ እንደ ንፋስ እያለ የሚገልጸው ነገር አለ። እንደ የሚለው ቃል መግለጫ ነው። ስለዚህ እንደ የሚለው ቃል መግለጫ ከሆነ እሳት ሁሉ ምን አይደለም? መንፈስ ቅዱስ አይደለም። ንፋስ ሁሉ ምን አይደለም? መንፈስ ቅዱስ አይደለም። እንደተሰጣቸው መጠን በልዩ ልዩ ልሳን ይናገሩ ጀመር ይላል። እንደተሰጣቸው። አያችሁ፣ የምንናገረው እንደተሰጠን ነው። የምንሰብከው የምንዘምረው እንደተሰጠን ነው። ካልተሰጠን ዝም ማለት ነው። ከዛ ኃይልም እንዳደረባቸው መጽሐፍ ቅዱስ ይነግረናል። ልብ አድርጉ። አሁንም ከእግዚአብሔር የምንወለደው አንድ ጊዜ ነው። ልጅነት አንዴ ነው የሚሰጠው። ምክንያቱም በስጋ እንኳን የምንወለደው ስንቴ ነው? አንዴ ነው። ከእግዚአብሔርም የምንወለደው አንዴ ነው። ኃይልን ግን የምንሞላው በየዕለቱ ነው፣ በየቀኑ መሞላት ያስፈልጋል ወገኖች። ካለበለዛ የምድሩንም የመንፈሳዊ ዓለሙንም ስራ መስራት አንችልም። የምንሞላው እንዲህ ቃሉን በመስማት ነው። የምንሞላው በመጸለይ ነው። የምንሞላው በተዘክሮ በጽሞና ነው ወገኖቼ። ስንጸልይ እግዚአብሔርን ማየት ስለምንችል የወንድሞቻችን እንኳን ጉድለት አይታየንም ወገኖቼ። በእግዚአብሔር ቅድስና የጠገበ የሰውን ጉድለት አይፈልግም። ሰውን በክርስቶስ እያየ ያርፋል። ይሄም የሚገኘው በጸሎት ነው። በጸሎት የእግዚአብሔር መልክ በእኛ ውስጥ የሚሳለው፣ የእኛም መልክ በእግዚአብሔር ዓይን ውስጥ የሚሳለው ስንጸልይ ነው። ቃላችንና ልባችን እንኳን አንድ የሚሆነው ወገኖቼ በጸሎት እኮ ነው። ሰው ከራሱ ጋር እንኳን ተስማምቶ አንድ ሆኖ ተባብሮ ለመኖር ግድ መጸለይ ያለበት ወገኖች። ጸልዩ፣ እግዚአብሔር ይሰማል። የኤልያስ አምላክ ዛሬም በዙፋኑ አለ። እግዚአብሔር በዙፋኑ የተቀመጠው ዝም ብሎ አይደለም። የድሆችን ጩኸት ሊሰማ ነው። የአልቃሾችን እንባ እግዚአብሔር ሊያብስ ነው በዙፋኑ የተቀመጠው ወገኖች። ጸልዩ። ዛሬ የምንጸልይበት ብዙ ርዕስ አለ። እግዚአብሔር ለምንድን ነው መከራ የሚያሳያችሁ? ለምንድን ነው ጆሮን ጭው የሚያደርግ የመዓት ወሬ የሚያሰማችሁ? ለምንድን ነው? የጸሎት ርዕስ እየሰጣችሁ ነው። አንዳንድ ጊዜም እየጸለያችሁ በጸሎታችሁ መካከል ድንገት የሚታዩአችሁ ውልብ የሚሉ ሰዎች አሉ። እኛ የሰይጣን ፈተና መስሎን ነው የምናማትበው አይደለ? እግዚአብሔር ግን ስለዛ ሰው እንድንጸልይ እያመለከተን ነው ወገኖች። ሩቅ አገር ያሉ፣ በስደት የሚኖሩ፣ በመከራ የሚንከላወሱ ሰዎችን ሂደን እዛ ድረስ መርዳት አንችል ይሆናል። እዚሁ ባለንበት ስፍራ ሁነን ግን በጸሎት የእግዚአብሔርን ክንድ ለረድኤት ማንቀሳቀስ እንችላለን። እግዚአብሔር ምልኡ በኩለሄ ነው፣ በሁሉ ስፍራ ያለ ነው። ለእግዚአብሔር የሚርቅ የምድር ጥግ የለም። እግዚአብሔር የሚታጣበት ስፍራ የለም ወገኖቼ። ስለዚህ ጸልዩ፣ ጸልዩ። በጸሎት መዓት ይከለከላል። በጸሎት ደም ይቆማል። በጸሎት ሀገር ሰላም ይሆናል። ካልጸለይን ግን ሁልጊዜ የምንሰማው መከራ ነው። ሁልጊዜ የምንሰማው መዓት ነው። እግዚአብሔር የጸሎትን ሕይወት በእውነት ለሁላችን ያድለን። የጸሎት ፍሬ ይቆየን። አንድ ዝማሬ አብረን እንዘምራለን።